ሙሉን እየበላን ነው። እገሌን ወደድ ነው። እሱ የተናገረው ነገር በሙሉ፣ የጻፈው መጽሐፍ በሙሉ ልክ ነው። ምንም የሚጣል የሌለው ይሄ ነው። ለምኑ ይሰጣችኋል። እንለምነዋለን፣ እግዚአብሔርን እንማጸነዋለን። አሁን ግን ይሄ ልመና ጸሎት አድርጌ እግዚአብሔር ሰጠኝ ሰራልኝን ወደ ምን form ተቀየረ? ሳበው። የስበት ህግ። የሆነ ብር ፈለግኩኝ፣ ከዛ አሰብኩ፣ ቆጠርኩት፣ አየሁት ምናምን መንገድ ላይ ወድቆ አገኘው። የተናገረን ማን ነው? የእኛ አነቃቂያችን እሱ ነው። ሰይጣናዊ የሆኑ ደግሞ ትምህርቶች አሉ። You can do it፣ ማድረግ ትችላለህ፣ ትችያለሽ። እነ ጽማዌ እነ አርምሞን ነጥቀውን meditate ማድረግ አይደል? ዮጋ ደስ ይላል። Physical exercise ሆኖ ስታገኙት stretch፣ እዛ ጋ ግን አይቆምም፣ ይሄዳል። Chakras, mantras ምናምን አሉ የምናሰማቸው። ከዛ end ኡ ምንድን ነው? እንድናነቃቃ እኮ ተልእኮ ተሰጥቶናል። እናንተ የዓለም ብርሃን ናችሁ ተብለናል፣ አልተባለም? ከዛ ምን ይላል? በጎ ስራችሁን አይተው ሰዎች ሰማይ አባታችሁን ሊያከብሩ ብርሃናችሁ በሰው ፊት ይብራ። ተፈጭቶ ተበትኖ ሲመለስ የፈተኑት ወታደሮች ከኋላቸው ሲከተላቸው ሲያዩ በዚህ ሰው አምላክ እናመልካለን። የኛ የመነቃቃት ዋና ምንጫችን ማን ነው?
ብዙ በቃ የመጀመሪያ መነሻቸው ቅድም የተባለው I can, we can, you can፣ በቃ እንችላለን የሚል ነው መነሻው እና የእኛ ደግሞ ተቃራኒ ነች ብዬ ነው የማምነው። በእርግጥ ትንሽ እምነት ቢኖርህ የሚል አለ፣ ግን እምነት ይቀድማል። ስለዚህ ከዚህ አንጻር መጀመሪያ ይዘቱ ከእኛ ቤተክርስቲያን ጋር አብሮ የሚሄድ ነው ወይ?
ሰው ሆይ መልካሙን ነግሮሃል። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? ይላል። ክርስቲያን የነቃ ነው። ክርስትና የፍዝነት ህይወት አይደለም፣ የመንቃት ህይወት። እኔ አንዱ በቅዱስ መጽሐፍ ብቻ አይደለም፣ እሺ፣ ንግግሮቹን ስትሰሙ በስነ ልቦና ሳይንስም ፈትሿቸው። ብዙዎቹ አነቃቂ ንግግሮች motivation የሚለውን ሳይንሳዊ ሀሳብ አያሟሉ። Pseudo science ይባላል። የመወሰን የመምረጥ ነፃነቱን ለእናንተ ይሰጣሉ ወይ? አንዱ motivation እኮ ግላዊ ነፃነት መስጠት ነው፣ autonomy። አሁን እኮ ስኬታችሁን እነሱ ነው የሚበይኑላችሁ።
ምን ሆነን ነው በዛ መንገድ ወደኛ ወደ መንፈሳዊ መንገድ ተጉዘን ያን ችግራችን ልንፈታ የምንችለው? በየትኛው መንገድ ብንሄድ ነው?
Motivation ብቃትን ማምጣት አለበት። መልፋት፣ መስራት፣ መጣር፣ መትጋት፣ ራስን ማብቃት፣ ማስቻል። ህይወት ማለት 1% መነቃቃት፣ 99% ላብ ነው ይላል ተባለው። ምን ልባርክልህ? ነጋዴ አይደለህ ንግድህን፣ አራሽ አይደለህ እርሻህን አልባርክልህ፣ ምን ልባርክልህ? ያላቸውን በሙሉ ሙጥጥ አድርገው ሞሉ። በሮጡት ልክ እግዚአብሔር ባረከላቸው።
የሚል ነገር አለ። ፈጣሪ ለመኖር የቀረ ጊዜ 6 ወር ነው ቢልህ ምን ታደርጋለህ?
እሺ፣ 120 ሚሊዮን የኢትዮጵያ ሕዝብ አወቀን እና ምን ይጠበስ? So what? አሁን አሁን መንፈሳዊ መልእክቶቻችን ሳይቀሩ ርዕሳቸው በጣም ዘግናኝ አስደንጋጭ እየሆነ ነው አይደል? ተፋጠጡ። ልክ ልክ ምን አይነት መልእክት ነው ግን? ከመንፈሳዊነት እኮ ወርደናል። መከባበር ጠፍቶብናል። አባቶችን ማክበር አቅቶናል። ግራ ገባኝ ብላ ርዕሰ መምህርቷ ደወለች። ከዛ ችግር የለውም ተማሪዎቹን አናግራቸው፣ ፈቃደኛ ከሆኑ እመጣለሁ፣ ስለ ፈተና ስልጠና እሰጣቸዋለሁ አልኩ። ሄዳ አነጋገረቻቸው። ከዛ ደወለችልኝ። ምን አሉ ስላት ሚስዬ አትጨነቂ አንፈልግም፣ በፈተናው ስኬታማ መሆን አትጨነቂ ሚስዬ ብሎ ለእኔ ያዘኑልኛል። የተለያዩ ተጽዕኖዎች እንዳሉ ይገባኛል። ግን ለምንድን ነው የምማረው የሚለውን ጥያቄ መመለስ ይጠይቃል። ለምን ነው የምትማሩት? ለምን ይህን ሁሉ ዓላማ አለመማሬ ጠቀመኝ የሚል እኮ አነቃቂ ንግግር እየሰማን ነው። ይህ አነቃቂ ነው ወይ? ወዴት ነው የሚያነቃን? አለመማሬ ጠቀመኝ። ዩቲዩብ ላይ ይለቀቃል። በብዙ መቶ ሺዎች እንመለከተዋለን። በየሚዲያው ላይ role model እየተደረጉ የሚቀርቡ ሰዎች፣ motivate እንዲያደርጉ ተብሎ የሚቀርቡ ሰዎች ምን አይነት ሰዎች ናቸው?
ምንድን ነው የምንማረው? ስለ ትዳር ቢቀርቡ፣ ስለ ቢዝነስ ቢቀርቡ፣ ስለ ምን ቢቀርቡ ምን አይነት message እያስተላለፉ ነው? ይሄን እያጠፋብን ነው። ሁለተኛው መሰረታዊ ችግር። ሶስተኛው ከጀርባቸው ግልጽ የሆነ ሃይማኖታዊ ተልእኮ አለ። ምሰሶን የመንቀል፣ አዲስ አስተሳሰብ የመትከል፣ በተለይ ከ New Age movement ጋር የተያያዙ ብዙ እንቅስቃሴዎች የሚጠቀሱትን መጽሐፍቶች ስትሰሟቸው፣ የነዛን መጽሐፍት ጸሐፊዎች ማንነት ስታጠኑ ያኔ ይገባችኋል በደንብ። አደራችሁን መጽሐፍ ተብሎ ተጠርዞ ስለቀረበ ብቻ አትብሉ። እርቦን ይሆናል። የራበው ሰው ያገኘውን ምግብ ይበላል እንዴ? ያገኘውን ቢበላ ምናልባት ያ ምግብ የተመረዘ ከሆነ ምንድን ነው የሚሆነው? ህይወቱን ይታደግለታል ወይስ ህይወቱን ይወስደዋል? ይወስደዋል እስከ ወዲያኛው። መርጠን መብላት አለብን። መርምረን መውሰድ አለብን። ሙዝ የምትበሉ እስቲ ላመጣ አይደለም፣ የምትበሉ ሙዝ በጣም እንዳለ ነው አይደለ? ዋጥ የምታደርጉት ሙዙን ነው እንዴ? ምን ታደርጋላችሁ? ይላጣል፣ የሚጠቅመው ይወሰዳል። ልጣጩንስ ወይ ለፍየል ወይ ደግሞ ለቆሻሻ ገንዳ አይደል? ሙሉን እየበላን ነው። እገሌን ወደድ ነው እሱ የተናገረው ነገር በሙሉ እገሌን ወደድ ነው እሱ የጻፈው መጽሐፍ በሙሉ ልክ ነው። እንዳትወስዱ ምረጡ። ምንም የሚጣል የሌለው ይሄ ነው። ምንም የምናወጣለት ነገር የሌለው እንዳለ የሚደረገው ይሄ ነው። ይሄን መጽሐፍ ብላ በቃ ሙሉን ምንም ሳንልጥ process ሆኖ አልቋል። ስለዚህ ምንም በቃ ማስገባት ብቻ። ከዛ ውጪ ግን መርጠን በቅድስት ቤተክርስቲያን ቀኖና የተወሰዱትን መጽሐፍቶችም እንደዚሁ አልፈዋል። በዚህ ወንፊት ጠለው የመጡ ስለሆኑ እነሱንም እንውጣለን። ከዛ ውጪ ግን መርምረን ነው። ነገር ግን በውስጥ ሳይታሰብ ሌላ አይነት አስተሳሰብና እምነት እየቀረጹብን ይሄዳሉ። እነዚህ እሳቤዎች አደገኞች ናቸው። አንዳንዶቹ ጸሎትን ሊገዳደሩ የመጡ ሁሉ አሉ። አሁን ለምሳሌ እግዚአብሔር የሆነ በሕይወታችሁ ውስጥ የሆነ ችግር ገጠማችሁ ወይም ደግሞ የምትፈልጉት ነገር ኖረ፣ እግዚአብሔርን እንጠይቀዋለን አይደል? እርግጥ እሱ ሳንጠይቀው የሚሰጥ አምላክ ነው። ቅድም እኮ ስኳራችንን ካወቅ ነው እኮ ሞላሰሱ አያሳስብም። አስቀድማችሁ ምኑን እሹ ነው የተባለው? መንግስቱና ጽድቁን እሹ፣ ሌላው ይጨመርላችኋል። አይደንቅም? ስኳሩን ስናስብ ሞላሰሱ አይቀርም፣ ይመጣል ይመጣል። ግን እሱንም ቢሆን እንጠይቀዋለን። ለምኑ ይሰጣችኋል፣ እንለምነዋለን፣ እግዚአብሔርን እንማጸነዋለን። አሁን ግን ይሄ ልመና ጸሎት አድርጌ እግዚአብሔር ሰጠኝ ሰራልኝን ወደ ምን form ተቀየረ? ሳበው። የስበት ሕግ ተመለቀው አስብ ተስበዋል። እስከ ምን ሄደ? የሆነ ብር ፈለግኩኝ፣ ከዛ አሰብኩ፣ ቆጠርኩት፣ አየሁት ምናምን መንገድ ላይ ወድቆ አገኘው። ይሄ ስርቆት ነው። በእኛ ሀገር ባህልም ሕግም የወደቀ ገንዘብ ምንድን ነው የሚደረገው? ለፖሊስ ይሰጣል። አስመዝግበን እንሰጣለን። ባለቤቱ ተፈልጎ ለባለቤቱ ከሰው በ attraction ኪስ አውላቂነት። እነዚህ ትምህርቶች በቃ ሂደን በውስጥ እምነት እንጂ ስራ አያስፈልግም የሚል ድብቅ ተልእኮ አለው። Dogmatic አለው። ሌሎች ሌሎች በጣም በሰፊ ነው። ብዙ መጽሐፍቶች አሉ በዛ ረገድ ልታነቧቸው የምትችሏቸው። ሄዶ ሰይጣናዊ ሁሉ ይሆናል፣ demonic። ቅርብ ጊዜ አንድ ሳነበው የነበረ መጽሐፍ ነበረ እና The New Age and Christianity የሚል መጽሐፍ ነው። አንድ ሰው ሲጠቁመው ሰምቼ ሄጄ ገዛሁትና አየሁት። በጣም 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 ከባድ ነው። ሰይጣናዊ የሆኑ ደግሞ ትምህርቶች አሉ። ሁሉንም እያልኩ አይደለም። ልብ በሉ።
ሰይጣናዊ የሆኑ ደግሞ እዚህ እንዲህ አይነት ችግሮች እየተያዩ ነው። መጨረሻ ላይ ትምክህታችንን እኛ ላይ እንድናደርግ የሚያደርጉን ትምህርቶች ደግሞ አሉ። You can do it፣ ማድረግ ትችላለህ፣ ትችያለሽ። If you say you can do it, you can do it። ማን ነው የሚችለው? ልክ ነው እኮ ክርስቲያን እችላለሁ ይላል አይልም? ይላል። እሱ ላይ አይደለም፣ statement ኡ ላይ አይደለም ችግር ያለው፣ ችግሩ እኔ የሚለው ላይ ነው። እኔ እችላለሁ ይሄ ሰውዬ። በክርስትና መነጽርስ ማን ነው የሚችለው? በእኔ ውስጥ ያለው እግዚአብሔር ኃይልን በሚሰጠኝ፣ በወደደኝ፣ ከኔ ጋር ባለው እግዚአብሔር ቢፈቅድ ይሄን አሳካለሁ፣ ይሄን አደርጋለሁ፣ እግዚአብሔር በሚሰጠኝ ኃይል ይሄንን እችላለሁ ነው የምንለው። ይህንን ነጥሎ ነጥሎ መጨረሻ ላይ እኔ ላይ፣ ከዛስ ወደ ምን ይሄዳል? ውስጥ አምላክነት አለ፣ inner God፣ እሱን አነቃቃው። ስለዚህ practice ኦች ይመጣሉ። እነ ጽማዌ እነ አርምሞን ነጥቀውን meditate ማድረግ አይደል? ዮጋ ደስ ይላል። Physical exercise ሆኖ ስታገኙት stretch stretch ብቻ አይደለም፣ መሰረቱ ሃይማኖት ነው። ስፖርት ትምህርት ቤቶች ምናምን ስፖርት ያሰራሉ፣ እንደ physical exercise ይሰራል። እዛ ጋር ግን አይቆምም፣ ይሄዳል። Chakras፣ mantras ምናምን አሉ የምናሰማቸው። ከዛ end ኡ ምንድን ነው? በ level በ level አድጎ መጨረሻ end ኡ ምንድን ነው? አምላክነትን ማነቃቃት። ቦታዎች አሉ ያ energy የተከማቸባቸው። ስለዚህ ከዛ አምላክነት ይመጣል። ሰው አንተ ማነህ ማለት ነው? አምላክ ነህ። ወደዛ አይነት ራስን ወደ ማምለክ መንገድ የሚያመጡ፣ እኔ all knowing፣ ሁሉን አዋቂ፣ ሁሉን አድራጊ፣ ሁሉን ቻይ ነኝ ወደሚል አስተሳሰብ ደግሞ የሚገፏሉ። እነዚህ ጥንቃቄዎች ይፈልጋሉ። ስለዚህ ስንሰማ አነቃቂ ንግግሮችን ይህ ንግግር ምድጃ ውስጥ ነው ወይስ ከምድጃ ውጭ ነው? ምክንያቱም ስለ ማነቃቃት ብዙ ነገር ተብሏል። እንድናነቃቃ እኮ ተልእኮ ተሰጥቶናል። ክርስቲያኖች እናንተ የዓለም ብርሃን ናችሁ ተብለናል አልተባለም? ከዛ ምን ይላል? በጎ ስራችሁን አይተው ሰዎች ሰማይ አባታችሁን ሊያከብሩ ብርሃናችሁ በሰው ፊት ይብራ። ምንድን ነው የምናደርገው? ክርስቲያናዊ የሆኑ ስነ ምግባሮችን በምናሳይበት ጊዜ ሰዎች እኛን አይተው ወደ እግዚአብሔር ይቀርባሉ። አድርገውታል። ደግሞ አባቶቻችን አሳይተውናል። እነ ዮሐንስ ሐፂር አድርገውት አሳይተውናል። ብዙ አባቶቻችን ሐዋርያት አሳይተውናል። እነ ቅዱስ ጊዮርጊስ አሳይተውናል። ሰማዕት ሆኖ ተፈጭቶ ተበትኖ ሲመለስ የፈተኑት ወታደሮች ከኋላቸው ሲከተላቸው ሳይሆን በዚህ ሰው አምላክ እናመልካለን አይደለም። መልካም ስነ ምግባራቸውን የአባቶቻችን የእናቶቻችንን እያዩ ሰዎች እግዚአብሔርን ወደ መቅረብ ተነሳስተው ተነቃቅተው መጥተዋል። እዚህ ተልእኮ አለን። የኛ የመነቃቃት ዋና ምንጫችን ማን ነው? ማን ነው? እግዚአብሔር ነው። ሁለት ጥቅሶች ልስጣችሁና ጥያቄዎች፣ ሀሳብ ካላችሁ እናንተን እቀበላለሁ። ከዛ ወደ ሌሎቹ ጉዳዮች እንሄዳለን። በትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 26 እስከ 27 ላይ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋን ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቁታላችሁ፣ ታደርጉታላችሁ። የመጠበቅ፣ የማድረግ፣ የመከተል ምንጫችን ምንድን ነው? The real inspiration፣ ውስጣዊ መነሳሳታችን ማን ነው? እግዚአብሔር። መንፈሴን በውስጣችሁ አሳድራለሁ። ሚኪያስ፣ ትንቢተ ሚኪያስ ምዕራፍ 6 ቁጥር 8 ላይ፣ ትንቢተ ሚኪያስ ምዕራፍ 6 ቁጥር 8 ላይ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? ይላል።
ሰው ሆይ መልካሙን ነግሮሃል። ማን የነገረን? ማን ነው የተናገረን? ማን ነው? የእኛ አነቃቂያችን እሱ ነው። በራእይ 3:20 ላይ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ወደ ውስጥ እገባለሁ። ያንኳኳል፣ ያንኳኳል፣ ተነሱ፣ ይጠራናል፣ ኑ ወደ እኔ ይላል። The real inspiration እውነተኛው መንቃት መነቃቃት ያለው እሱ ዘንድ ነው። ክርስቲያን የነቃ ነው። ክርስትና የፍዝነት ህይወት አይደለም፣ የመንቃት ህይወት ነው። የመንቃት ምንጫችንና የምንነቃለት ዓላማ ግን ፍጹም የተለየ ነው ማለት ነው። እንግዲህ አነቃቂ ንግግሮች ይህንን የመሰለ ነገር ያሳዩናል። የመንቃትን ክፍል ስናነሳ እነዚህ ሶስት ነገሮች አሉ። አሁን ስታጠሉ በዚህ የ self determination theory እንለዋለን። እርግጥ ስለ መነቃቃት በጣም እኔ አንዱ በቅዱስ መጽሐፍ ብቻ አይደለም። እሺ ንግግሮቹን ስትሰሙ በስነ ልቦና ሳይንስም ፈትሿቸው። በሳይንስ ስነ ልቦና ሳይንስ ብቻ አይደለም፣ በሳይንስ ፈትሿቸው። ከፍልስፍና አንጻርም ይሁን ከስነ ልቦና ሳይንስም አንጻር ይሁን ፈትሹት። ብዙዎቹ አነቃቂ ንግግሮች motivation የሚለውን ሳይንሳዊ ሀሳብ አያሟሉ። Pseudo science ይባላል። መጽሐፍ ላይ ስለተጻፈ ሳይንስ ነው ማለት አይደለም። ሳይንስ ለመሆን empirical evidence በምርምር የተረጋገጠ መሆን አለበት፣ ሳይንስ ለመባል ማለት ነው። አይደሉም። የትኛው የመነቃቃት ሳይንስ ነው ይሄንን የሚለው ምናምን ስትሉ ከ13 በላይ የሆኑ theory ዎች አሉ ለ motivation በሳይንሱ ማለት ነው። እጅግ በጣም መሳጭ የሆኑ ከዚህ መጽሐፍ ጋር የማይጋጩብን ጤናማ የሆኑ ሳይንሳዊ አሉ። እነሱንም ነው qualify የማያደርጉት። ስለዚህ ተመልከቷቸው። የመወሰን የመምረጥ ነፃነቱን ለእናንተ ይሰጣሉ ወይ? አንዱ motivation እኮ ግላዊ ነፃነት መስጠት ነው፣ autonomy። አሁን እኮ ስኬታችሁን እነሱ ነው የሚበይኑላችሁ። መንገድን እሱ ነው የሚወስንልህ፣ እሷ ናት የምትወስነው። ከፍና ዝቅ ሲያደርጉን እኮ በጣም ነው የሚያሳዝነው። ከዛስ ካልተሳካ ያልተሳካው በአንተ ምክንያቱ ስላላመንክ ነው እንጂ ይሳካልህ ነበር። ምክንያቱም ለእኔ ሰርቷል፣ አንተ ያልሰራው በዚህ ምክንያት ነው። ይቀጥላል። ሁለተኛ የምታዩት ብቃት ability ን ችሎታን የሚሰጡት ቦታ ምንድን ነው? አንዱ motivation ብቃት ማምጣት ነው። አስችለውናል ወይ? በአነቃቂ ንግግር ሰበብ እኮ አደጋ ላይ የወደቁ ትዳሮች አጋጥሞኛል። እኔ በዛ ምክንያት ብቻ ማለት ምን ያደርግልሃል እንደዚህ በዚህ ወጥቶ ምናምን አትስማው አትስሚው ምናምን በቃ ከዛ ማለት ይሄ ነገር አያዋጣም ሲል no እንቅፋትማ ልትሆንብኝ አትችልም፣ ታይቶኛል እኔ። ከዛ ብጥብጥ፣ ከባድ ኪሳራ፣ በኋላ ጠብ፣ ፍቺ፣ ብቻን እያወሩ መሄድ። Motivation ብቃትን ማምጣት አለበት። መልፋት፣ መስራት፣ መጣር፣ መትጋት፣ ራስን ማብቃት፣ ማስቻል። እግዚአብሔርን ይዘን እውነት ነው እኮ ውሃ ወደ ወይን ይቀየራል። ተቀይሮ አይተናል አላየንም? ምን አድርገን? በትጋት ማድጋዎቹን በውሃ ሞልተን እንበልና እነዛ የቃና ዘገሊላ ሰዎች 10 ማሰሮ ብቻ ቢሆን ኖሮ የሞሉት ስንት ማሰሮ ወይን ነው የሚያገኙት የነበረው? 10 አይደል? ያላቸውን በሙሉ ሙጥጥ አድርገው ሞሉ። በሮጡት ልክ እግዚአብሔር ባረከላቸው። ድርሳነ ሚካኤል ላይ ባርከኝ እያለ ሚካኤልን ጭቅጭቅ ሲያደርግ የነበረው ሰውዬ መጨረሻ ምንድን ነው የተባለው? ምን ልባርክልህ? ነጋዴ አይደለ ንግድህን፣ አራሽ አይደለ እርሻህን አልባረክልህ፣ ምን ልባርክልህ? መልፋት፣ መስራት፣ ብቃትን ማምጣት። ሶስተኛው relatedness ተዛምዶ ከአንቺ የህይወት ግብ ጋር ከአንተ የህይወት ግብ ጋር ይዛመዳል። Motivation እሱ ነው። ወደ ግብ እኮ ነው የሚወስደው፣ ወደ ግባችን የሚወስደን። ስለዚህ እኔ ግቤ ምንድን ነው?
መዳረሻዬ የእግዚአብሔርን መንግስት መውረስ፣ መዳረሻዬ የተቀደሰ የተባረከ ገቢ ማግኘት ሊሆን ይችላል። የትም ፍጪው ነው አይደለ? አሁን የትም ፍጪው እንዴ! ባለሙያ ያልሆነች ሴት እኮ ናት ይሄን የምታደርገው። እናቶቻችን፣ እኔ እናቴን አውቃለሁ፣ ከገበያ እህል ከገዛች በኋላ ወፍጮ ቤት አንዳንዴ ለማገዝ ተሸክመን እንሄዳለን። ከዛ እኔማ ለምን አታስገቢም ስል አይ ቆይ ጥሩ አይደለም ያህል ትላለች። ወፍጮ መርጠው ነው የሚያስፈጩት። ተሳሳትኩ እናቶች? የተገኘው ወፍጮ እህሉን ወስዶ አይደረግሙትም። ወፍጮ ይመርጣሉ። የትም ፍጪው አይሰራም። ወፍጮ እንመርጣለን፣ ይመረጣል። ገንዘብ ስለመጣ ብቻ success አይደለም። ገንዘቡ የመጣበት መንገድና ልናውልበት ያሰብነው ዓላማ የገንዘቡን ቅድስና ይወስነዋል። ጤናማ ሆኖ በላብ የመጣ፣ ታዋቂ የዓለማችን ሳይንቲስት ስለ ላብ ያወራል። ህይወት ማለት 1% መነቃቃት፣ 99% ላብ ነው ይላል። ላብ ነው ስራ። እዚህ እንዲህ ላቤን የማፈስበት ነገር ይዛመዳል ወይ ከኔ የህይወት ግብ ጋር? ትፈልጉታላችሁ ወይ? ያስፈልጋችኋል ወይ? ቅርብ ጊዜ ለወጣቶች training እየሰጠው ምንድን ነው የህይወት ግባችሁ፣ ምን ትፈልጋላችሁ ብዬ ስጠይቅ አንዷ ልጅ ታዋቂ መሆን አለች። ምን መሆን? ምን ማለት ነው? እሺ 120 ሚሊዮን የኢትዮጵያ ህዝብ አወቀን እና ምን ይጠበስ? So what? So what? ስለዚህ ታዋቂ ለመሆን ሰው ምን ያደርጋል? በ social media ው ላይ እንኳን viral እንዲሆን ምን ያደርጋል? አሁን አሁን መንፈሳዊ መልእክቶቻችን ሳይቀሩ ርዕሳቸው በጣም ዘግናኝ አስደንጋጭ እየሆነ ነው አይደል? ተፋጠጡ፣ ልክ ልካቸውን ነገራቸው። ከዛ ሰው ያያል። ምን አይነት መልእክት ነው ግን? ከመንፈሳዊነት እኮ ወርደናል። መከባበር ጠፍቶብናል። አባቶችን ማክበር አቅቶናል። የቤተ ክርስቲያንን ገበና ስብስብ ማድረግ ተስኖናል። እንበትነዋለን። Viral ለመሆን የዩቲዩብ ገበያ ብር እንዲጨምር፣ like እና view share ምናምን እንዲበዛ ተዛ ምንድን ነው የህይወት ግቤ? ከህይወት ግቤ ጋር ይዛመዳሉ። ስለዚህ motivation ን ስናስብ ተዛምዶ ሊኖረው ይገባል። ብቃት ላይ ብቃት የሚያመጣልን መሆን አለበት። እንደዚሁም ደግሞ ግላዊ ነፃነትን መስጠት መቻል አለበት ማለት ነው። ግልጽ ነው። እስቲ እዚህ ጋር ገታ ላርግና የምትጨምሩት ሀሳብ ካላችሁ፣ እዚህ ባለሙያዎችም እንዳላችሁ አውቃለሁኝ። ከዚህ አንጻር ያሳለፋችሁት ያላችሁ experience ካለ፣ ንግድም እየሆኑ ስለመጡ አሁን በ social ማነው በ network marketing ስም እነዚህ ነገሮች አሁን ንግድም እየሆኑ መጥተዋል። Motivational speech ኦች፣ ስልጠናዎች ምናምን የምታውቋቸው experience ኦችም ካሉ ጥያቄዎችም ካሏችሁ ቆም አድርጌ እድሉን ለእናንተ ልስጥ።
ግላዊነት በእኔ እይታ ሳፌት ግላዊነት motivation ከምን angle ነው
እሺ፣ ግላዊነት ራስ ላይ ያተኩራል። እሺ፣ self mastery። እሺ፣ ቅድም ስምንቶቹ የሚያጠነጥንባቸው wealth define የሚደረግበት ችግር የለውም። እነዛ ስምንቱ ነጥቦች ላይ አይደለም ችግሩ ያለው። ማዕከላዊ ነጥባችን እንደ ክርስትና ከዛ ያለፈ መሆኑን ማየት ነው እንጂ ጥሩ ነው ማለት በገንዘብ ብቻ define የሚያደርጉ ስላሉ፣ በቁስና በገንዘብ ብቻ ስኬትን የሚለኩ ስላሉ፣ ይህን አልፎ ሌሎችም impact ለምሳሌ የሚል አለ እዛ ውስጥ ተጽዕኖ። ስለዚህ አሁን አንድ ነጋዴ ንግድ ሲነግድ ነግዶ ማትረፍ ብቻ ሳይሆን የሰዎች ሕይወት ላይ በጎ ተጽዕኖ አሳርፎ መሆን አለበት። የሰዎችን ችግር ፈቶ። የጤና ባለሙያ የግል የጤና ክሊኒክ ሊከፍት ይችላል። የታመሙ ሰዎችን ሙያዊ ስነ ምግባርን በጠበቀ አቅምን ባገነዘበ መልክ ጥራቱን የጠበቀ አገልግሎት ሰጥቶ ትርፍ ቢያገኝ ተገቢ ነው አይደል? Impact with profit ማለት ነው። ትርፍ ብቻ ሳይሆን ከተጽዕኖ ጋር በጎ ተጽዕኖ አሳርፎ ጥሩ ምግብ አብልቶ ሂሳብ መቀበል ተገቢ ነው። ሰዎችን አርክቶ የተራቡትን አጥግቦ ግን ደግሞ ገንዘብ አግኝቶ ይቻላል። ስለዚህ ስምንቱም አንድ ላይ ሚዛን ጠብቀው መሄድ አለባቸው። Self mastery ራስን መረዳት፣ ራስን መገንዘብ፣ ራስን ማወቅ አንዱ የሀብት መለኪያ ነው። ራስን መረዳትና መገንዘብ መቻል፣ ራስን ማወቅ መቻል፣ ይሄ ጤናማ ነው። ራሳችንን ስናውቅ የእኛ ራስን የማወቂያ መመርመሪያ ሚዛናችን ምንድን ነው? መጽሐፍ ቅዱስ ነው አይደል? እኛ ማንን? በእግዚአብሔር አርአያና አምሳል የተፈጠርን። እልፍ ሲል ደግሞ በዘወትር ጸሎታችን ላይ ካፋችን የማይጠፋው ጸሎት ምንድን ነው? አባታችን ሆይ። ማን ነው አባታችን? ስለዚህ እኛ የማን ልጆች ነን ማለት ነው። ይደንቃል። ስለዚህ ራስን እንደ እግዚአብሔር ልጅ ማየት፣ ራስን በእግዚአብሔር አርአያና አምሳል የተፈጠረ አድርጎ መረዳት። እዚህ ቦታ ላይ የቆመ ሰው አኗኗሩ እንደማን ነው የሚሆነው? አያችሁ፣ እንደ እግዚአብሔር ነው የሚሆነው። በሱ ልክ ነው፣ ወደ እሱ ነው የምንጠጋው፣ እሱን ወደ መምሰል ነው የምናድገው። ይሄ በጣም ትልቅ ነገር ነው። ለዛ ነው ብፁዕ አቡነ ሺኖዳ የንስሐ ሕይወት የሚለው መጽሐፋቸው ላይ ሰው ማን እንደሆነ ቢረዳ በኃጢአት አይሸነፍም ነበረ። እግዚአብሔር ምን ያህል አልቆ እንደፈጠረው ቢገባው በኃጢአት አይወድቅም ነበረ። ለመሆኑ አንተ ማነህ? አንቺ ማነሽ? እኔስ ማነኝ? ይላሉ። በዚህ ልክ ራስን ወደ ማየት ማደግ መምጣት እጅግ በጣም ወሳኝ ነው። ስለዚህ የተከበርን ከሆንን ራሳችንን የት ቦታ ነው የምናስቀምጠው? የተከበርን እግዚአብሔር ምን ያህል እንዳከበረን ስናውቀው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ የሰው ልጅ ሳይፈጥረው ገና አስቀድሞ ወደደው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሳይፈጥረን የወደደን አምላክ ገና ሳይፈጥረው ገና አስቀድሞ ወደደው። ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሞገስ ባለው ቃል የሚናገር ሕያው አደረገው። ይህንን ከመላእክት ለአንዱ እንኳን እንዳደረገው መጽሐፍት አልነገሩንም ይላል። መላእክት እፍ አለባቸው፣ በእጁ ዳሰሰ፣ አልተነገርም። ምን ያህል አክብሮን የፈጠረን። እኛ በኃጢአት መውደቅ ይገባናል ወይ? እኛ በዝሙት መሸነፍ፣ እኛ በሱስ መረታት፣ እኛ በውሸት መጠለፍ፣ እኛ የሰው ሕይወትን በግፍ በመቅጠፍ ልንረታ ይገባናል ወይ? ያኔ ነው ወደዚህ ራስን የመረዳት አቅም መድረስ ከሀብቱ ሌላ ሀብት ነው። ወደዛ ሲያመጣ ለዛ ነው ተዛምዶ እነዚህ ሁሉ ስምንቱን ወደዚህ የሚያደርሱን ከሆነ ምድጃ ውስጥ ናቸው፣ እንቀበላቸዋለን። ከዛም ያርቁን ከሆነ ግን አንቀበላቸውም። ስለዚህ self mastery ራስን መረዳት መገንዘብ ሲባል በዚህ ልክ ራስን ማየትን ያካትታል እንደ ቤተክርስቲያናችን ትምህርት ማለት ነው። እሺ አንድ ከዛ ትቀጥላለህ ወንድሜ።
እሺ፣ የኔ ጥያቄ ምንድን ነው? Of course እነዚህ I think እነዚህ ጤናማ የሆኑ መነቃቃቶች ናቸው ተብለው የተገለጹ መሰለኝ እነዚህ ነገሮች። እና እነዚህም ቢሆኑ ግን የሚጎላቸው ነገር የለም ወይ? እንደ አንድ ክርስቲያን ለምሳሌ ነፍስ የሚባል ክርስቲያን ስንሆን ነፍስ፣ አንድ ሰው ነፍስና ስጋ ነው ብለን እንደምናስብ ስለሆነ፣ እንደዛ ስለሆነ ነፍስና ስጋ የሚለው አስተሳሰብ የሚለውም ከነፍስ ዓላማቸው ወደ ክርስትና ስንሄድ ነፍስን ከማንጻት ወደዛ ስለሚሄድ አንድ ሰው በእነዚህ ነገሮች ተነቃቅቶም እንኳን ማድረግ የማይችላቸው ነገሮች የሉም ወይ? ለምሳሌ ኃጢአት ሊሆን ይችላል፣ ወይም ጥሩ ከኃጢአት በተቃራኒው ጥሩ የሆኑ ነገሮችን ለመልመድ አለመቻል ሊሆን ይችላል። እነዚህ ድክመት የለውም ወይ? ይሄ ራሱ ትክክለኛ ቢሆንም ግን አንድን ሰው በትክክለኛ የተፈጠረበት ዓላማ ላይ ወይንም
ይስጥልኝ። ከኋላ።
እሺ፣ እግዚአብሔር ይስጥልኝ። ቅድም ካነሱት ላይ አለመማር የጠቀመኝ የምትል ቃል ተነስታ ነበር እና እንደዛ የሚያስብሉ ነገሮች የሉም ወይ? አሁን እኔ የማነሳቸው ነገሮች አሉ። በዚህ ዘመን ፕሮፌሰር እስከ PhD ማድረግ የደረሱ ግን ተናግረው እነሱ በተናገሩት ሰዎችን እያጋደሉ ወይም እያበጣበጡ ያሉ፣ ሀገሪቱንም ለዚህ ውጥረት ያደረሱ ሰዎች አሉ። የእኔ እናት ግን አልተማረችም። ባለመማሯ ግን ቢያንስ ለዓለም በጎ ነገር ባትጨምር ከብጥብጥ ከሚያደርስ ነገር ግን የታቀበች ናት። ስለዚህ እነዚህ ሰዎች ከሱ PhD ማድረግ ወይም ደግሞ ከኔ PhD ማድረግ ከመድረስ የእሷ አለመማር አይሻልም ወይ? ይህችን ቢመልሱልኝ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እዚህ ጋር እሰጣለሁ። ከኋላ ደግሞ እሺ።
እግዚአብሔር ይስጥልን። እኔ በአጋጣሚ ነው እዚህ attend ያደረኩት እና post ኡን አይቼው ነው። ርዕሱ በጣም ስለ ወቅታዊ ስለሆነ ማለት ነው። እና የመጀመሪያ ይመስለኛል ይህን ሳይ እንደዚህ አይነት ነገር በቤተክርስቲያን በኩል ሲሰጥ ለእኔ ነው እንግዲህ ምናልባት እናንተ አይታችሁ ሊሆን ይችላል። ለእኔ መጀመሪያ ነው እና ለእኔ በጣም ሀሳብ አሁን ከተሰጠው የማነቃቃት ክፍል ውስጥ በጣም ሀሳብ ሆኖ ከዚህ በፊትም ሲያስጨንቀኝ የነበረው ምንድን ነው፣ አሁን ቤተክርስቲያን ቅቡልነት ያላት ማነቃቃት በሚችሉ ሰዎች ነው ወይስ ደግሞ መንፈሳዊ ሕይወት ባላቸው በኩል ነው የሚለው ብዙ ጊዜ ያወዛግበኛል ማለት ነው። ምክንያቱም አሁን ላይ social media ላይ በጣም የታወቁ ሰዎች ናቸው more እነ እንትና ይመጣሉ ሲባልና የቤተክርስቲያን ሰዎች ደግሞ በጥልቅ አርምሞ ውስጥ የሆኑ ሰዎች ይመጣሉ ሲባል የሚገኘው ሰው ራሱ ይለያል። ስለዚህ አሁን እኛ እንደዚህ አይነት ስልጠናዎችን ከመስጠት የዘገየን አይመስላችሁም ወይ? አሁንስ ደግሞ የሲኖዶስ መንገድ በምን መንገድ ነው ነገሩን ሊያሰፋ የፈለገው የሚል ነገር ተደራሽነቱ ማለት ነው። Group አለ አውቃለሁ። እና ወጥቶ ግን በቤተክርስቲያን በኩል እንደዚህ አይነት ነገሮች ታውቃላችሁ። አሁን በ public ሚዲያዎች motivational speech ኦች ፕሮግራም ተይዞላቸው ይሰጣሉ። በጣም በትልልቅ ቦታ ላይ ባሉ ሰዎች ማለት ነው። ያ social impact ኡ መጨረሻ ላይ ቤተክርስቲያን ላይ ያለው ተጽዕኖ ይታወቃል ትውልድ ላይ እና እዛ ላይ ያለው ነገር ትንሽ የዘገየ ይመስለኛል።
ምናልባት በጣም እንዳይሰፋ በአንድ ላይ ይጠየቁና ከዛ መልስ ቢሰጡ።
ግን እንደዚህ ጥሩ ተሞክሮ ነው። ተደራሽነት ላይ ግን ምን ታስቧል? በተለይ የሲኖዶስ መንገድ አጠቃላይ በቤተክርስቲያን እንደ አንድ ትልቅ ጉዳይ ተደርጎ እንዲታይ የማነቃቃት እንትኖችን በትክክል አውጥቶ ከዚህ ከአዳራሹ አውጥቶ ደግሞ አውደ ምሕረት ላይ የሚሰጡበት መንገድ የታሰበ ነገር ካለ እሱንም እኛ እንዳያልፈን ስለምንፈልግ ነው። እግዚአብሔር ይስጥልን። በርቱ።
እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። ምናልባት ድምጼ ይሰማል ብዬ አስባለሁ። እኔ ምናልባት ቅድም መጀመሪያ ልስማማላችሁ ወይ ሲባል እጄን አላወጣሁም እና አልስማማም ከሚሉ ሰዎች አንዱ ነኝ ለማለት በይዘቱ መጀመሪያ ራሱ አነቃቃይ ንግግር የሚባለው ከቤተክርስቲያናችን አንጻር ነበረ ወይ? የእውነት እኔ በማውቀው ደረጃ ቤተክርስቲያን በማነቃቃት አይደለም፣ በህይወት ነው። አባቶችን ታሪክም ስናይ በአስተምሮም ደረጃ በመኖር ነው እንጂ በማነቃቃት በንግግር የሚል ነገር አላቅም በግሌና ምናልባት ይዘቶችን ስናጠጋጋቸው እንዴት የሚመስሉ ነገሮች ሊኖሩ ይችላሉ። ከአስተምሮ አንጻር ሰባኪያንን ብናነሳ ሊጠጋጋ የሚችል ነገር አለው። ግን አሁን እያየነው ካለው የ motivational speech ከምንለው ከይዘቱ አንጻር በራሱ ተገቢ ነው ወይ? ለምሳሌ ብዙ በቃ የመጀመሪያ መነሻቸው ቅድም የተባለው I can, we can, you can፣ በቃ እንችላለን የሚል ነው መነሻው እና የእኛ ደግሞ ተቃራኒ ነች ብዬ ነው የማምነው። በእርግጥ ትንሽ እምነት ቢኖርህ የሚል አለ፣ ግን እምነት ይቀድማል። ስለዚህ ከዚህ አንጻር መጀመሪያ ይዘቱ ከእኛ ቤተክርስቲያን ጋር አብሮ የሚሄድ ነው ወይ? ይህን ማነሳ ምናልባት አሁን መርሃ ግብሩን አይደለም፣ መርሃ ግብሩን በጣም ደስ ብሎኛል፣ ወድጄዋለሁ። እንዴት ነገሮች መሻሻል ሳይሆን መናገር ስላለብን ማለት ነው። ግን አጠቃላይ አነቃቂ ንግግር የሚባል በእኛ ቤተክርስቲያን ታሪክ ውስጥ ነበረ ወይ የእውነት ለማለት የሚለውን ነገር ነው ማንሳት የፈለግኩትና እሱ በደንብ ይታይ። እንዲያው ምናልባት ካለ ባውቀው ደስ ይለኛል በግሌ። እግዚአብሔር ይስጥልኝ።
እሺ፣ እዚህ አካባቢ እጅ አይቼ ነበር። እሺ።
እግዚአብሔር ይስጥልኝ። ይሄ ርዕስ በጣም አስፈላጊ ርዕስ ነው። ምክንያቱም አሁን ባለበት ሁኔታ ብዙ ወጣቶች በአንድም ሆነ በሌላ መልኩ ስራ ላይ የሆኑ ወጣቶች አሉ እና እዚህ ላይ አብዛኛው ስራ የሌላቸውን ወጣቶች ነው እንደ ትልቅ ግብዓት አድርገው እየተጠቀማል። ግን መጀመሪያ እነዚህ motivational የሚባሉት አነቃቂ ንግግሮች ሆነ እንደዚህ አሁን በ personal development መልኩ የሚሰጡት ስልጠናዎች መጀመሪያ መነሻቸው የት ሀገራት ላይ ነው? እነዛ ሀገራት ላይስ ምን አይነት ተጽዕኖ ነበራቸው? ምክንያቱም አሁን እኛ እየሄድንበት ያለው መዳረሻችን ከነዛ ከሌሎች ሀገራት ላይ ምን አይነት ተጽዕኖ ፈጥረዋል? እንደ ቤተክርስቲያንም ወደፊትስ ምን አይነት ተጽዕኖ ሊፈጥሩብን ይችላሉ? እንዴትስ ነው እነዚህ ነገሮች ደግሞ አሁን በየዩኒቨርሲቲውም እነዚህ አይነት እንትኖች ስፖንሰር እየሆኑ እየተሰጡም ነው። እነዚህ ወጣቶች፣ ኦርቶዶክሳውያን ወጣቶችስ እነዚህን ስልጠናዎች በምን መልኩ ነው ከ filter out አድርገው ለእነሱ በሚጠቅም መልኩ ሊወስዱ የሚችሉት፣ ከነዛ ሀሳቦችን የሚወስዱት የሚለውን ነገር ያለው። ሁለተኛ በቤተክርስቲያናችን አሁን ራሱ የ social media ያመጣው በጎ ነገር እንዳለ ሆኖ እውቀት ተኮር ብቻ እየሆነ ይመስለኛል። አሁን ብዙ ጊዜ ስራ ላይ፣ ተግባራዊ ክርስትና ላይ እየቀረን ነው። አሁን mostly በቃ እኛ ስብከትን እንደ motivation አይነት ብቻ እያደረግነው መጥተናል። ይህንስ እንዴት ነው የሚታየው የሚለውን ነገር ቢመለስልኝ ብዬ ነው። እግዚአብሔር ይስጥልኝ።
እሺ እህቶቻችን፣ እሺ።
እኔ እንኳን መጠየቅ የምፈልገው ስለ meditation ነው እና ስለ personal development ስልጠናዎች ነው። አሁን ለምሳሌ meditation ላይ በአንዱ company ውስጥ እኔ ስላየሁት meditation እና personal development የመጀመሪያ ስልጠና ሰልጥኜ ነበር እና system ስልጠና የሚባል አለ እና እዛ system ስልጠና ላይ የመጀመሪያው part meditation ነው። እና አብዛኞቻችን ስንጠይቅ የነበረው meditation የሚባለው ነገር ስለ ሃይማኖት ነክ ነገር የለውም ወይ ብለን ስንጠይቅ አብዛኞቹ ዲያቆናት የመለሱልን ጥያቄ እግዚአብሔር ሰው ያስባል እግዚአብሔር ይፈጽማል የሚለው ነው። እና ማለት በማህበረሰብ ውስጥ የሚባለው ነገር ምንድን ነው? የልብን ፈጣሪ ያውቃል የሚለውን እና ያንን ለመተግበር ነው ብለው ነበር እኛን ያሳመኑ። እና ደግሞ personal development ስልጠና ውስጥ ላይ እንዲህ የሚል ነገር አለ። ፈጣሪ ለመኖር የቀረ ጊዜ 6 ወር ነው ቢልህ ምን ታደርጋለህ? የሚሉ አብዛኛውን ስልጠናዎች ከፈጣሪ ጋር የተገናኙ ስልጠናዎች አሉ እና እነዛን በምን መልኩ ነው እኛ መረዳት ያለብን? ምክንያቱም ሀያል ሂደት የሚባል ስልጠና አለ። በ Breakthrough Training የተሰለጠንኩት እኔ ማለት ነው። እና ምን አይነት እንዴት አድርገን ነው መረዳት ያለብን የሚለውን ነገር ብዙም ያልተረዳሁበት ነገር ነው። እና ከመጽሐፍ ቅዱስ ቃል ብዙ እየጠቀሱ ነው የሚያስተምሩ፣ አንደኛ ቆሮንቶስ መልእክት ምናምን እያሉ ማለት ነው። እና ያንን ነገር በምን ልክ ነው መረዳት ያለብን የሚለውን ብትመልስልን አመሰግናለሁ።
እሺ ሽሜ፣ በጣም አመሰግናለሁ። እንግዲህ ከ20 ምናምን ዓመት በፊት መምህሬ ነበር፣ እንዳስተማረኝ ተገናኝተናል አሁን። እና ይህን ሳልናገር ባልፍ ስለሚቆረቁረኝ ነው። ሽሜ ሲመደብ ተመርቆ the remotest area in Ethiopia የሚባለው ነው የሄደው፣ በተግባር ማለት ነው፣ በህይወቱ ለማሳየት። እኔ አዲስ አበባ ሲደርሰኝ አዲስ አበባ ነው የገባው። ስለዚህ ይህን ያህል ልዩነት አለን። ግን በህይወቴ ውስጥ እስካሁን ድረስ ሽመልስ ስላስተማረኝ እዚህ ቆይቻለሁ። ምንም ብዙ ውጣ ውረዶች አሉ። ከመስመራችሁ የሚያስወግዳችሁ መንገድ አለ። እና ሽሜ ሁልጊዜም በህይወቴ ውስጥ አንዱ strength ይባላል እና ሁልጊዜ ውስጥ ከዛ ውስጥ ያለ ነው። ለዛ ነው አሁን ለምሳሌ እነዚህ ጋር ታውቁኛላችሁ፣ ግን ይህን ስም ሳውቅ ሽመልስ ሳይ ልጆችን እዚህ ጋር walk ሳደርግ አገኘሁት። እዚህ ሰፈር ነው ያለሁት እና እሱን ሳላዳምጥ ብዙ ፕሮግራም ባለቤት የታማ ነው የመጣው። ግን እውነቴን ነው እንዴት እንዴት እንዳገኛችሁትና እንዴት እንደመጣ በጣም ይገርመኛል። ስለዚህ ያ ነው። ሁለተኛ የኔ ወደ ራሴ መጣሁና እንጂ motivational speaker ወደ 20 ዓመት አካባቢ ራሴ ተዘጋጅቻለሁ። ወደ ተግባር ለመሄድ ግን እሷም እህቴ እንዳለችኝ ውሸት የሆኑት ነገሮች ናቸው የሚያበዙት። ለምሳሌ ሌስ ብራውን የሚባል speaker እንትን motivational speaker number one ታውቃላችሁ አይደል? ከ16 ዓመት በፊት ጀምሮ ኢሜል እንደራረጋለን ወይም ደግሞ የእሱ እንትን አለ። መጨረሻ ላይ ከዛሬ 10 ዓመት በኋላ ምንድን ነው ያለው? Sender 666 ነው የሚለው፣ ተቀባይ እኔ ነኝ። Sender ነው። ስለዚህ እሱ 666 ነው። የምናውቃቸው ሁሉ እንደዚህ ፊት ለፊት አለ። ሌላውን 21ኛው ክፍለ ዘመን የሚባል የ learning competence አለ። ገና አውስትራሊያ ላይ ገና አልመጣም። ስድስት competence አለ። እንግዲህ problem solving ምናምን ይባላል። Spiritual አድርገውት ነው። Spiritual እነዛ ውስጥ ያስገባሉ። አሁን እሷ በ breakthrough ም እመልሳለሁ እና እነዚህ spiritual የሚባለው ነገር devil በቃ በ devil ካመንክ spiritual ነው በቃ እንጂ ይሄ ነው የምንተረጉምበት ነው እኮ።
Spiritual ብሎ ቁጭ ያመጡታል። ግን spiritual ማለት እግዚአብሔር ማለት አይደለም። በእነሱ በእኛ ነው እግዚአብሔር ማለት። ባለፈው ዓመት አንድ ዓመት ሙሉ 130 ትምህርት ቤቶች አሉ፣ KG ትምህርት ቤቶች። እነሱን እየዞርኩኝ የመዋዕለ ሕፃናት መምህራን ልጆች አስተዳደግ ላይ መስራት ስለነበር የመዋዕለ ሕፃናትን መምህራንና ወላጆችን አግኝቼ ለማሰልጠን እየዞርኩ ነበር። ስራ የለኝም። እንደ አጋጣሚ አንዱ ደሞዝ ይመጣል፣ ግን normally ረፍት ነኝ አሁን። እና ያን ነገር እድሉን የተጠቀመ ሰው የለም። ለእኔ ከትከሻ ላይ አውርጃለሁ። ወይም ከዚህ በኋላ ኪዳነ ማነው ማርያም ትምህርት ቤት አለ ትምህርት ቤት እነሱን አሰልጥኛለሁ። አንዳንድ አንድ ሶስት አራት አምስት ትምህርት ቤቶች ብቻ በትክክል አሰልጥኛለሁ። ሌሎች ህፃናት ላይ ካልሰራ እኛ በዚህ እዚህ ያለነው ልጆች እዚህ ያለነው ምንም አንቀየር ነው ብንማር በ neuroscience ወይም በሳይንሱ ነው። ህፃናት እስከ 7 ዓመት ብቻ ማስተማር ስንችል ብቻ ነው behavior change የሚኖረው ማለት ነው። ስለዚህ እዛ ጋር ትኩረት ማድረግ አለብን። የሌለት እንትን ይመስላል፣ ግን ከተያያዘ ነው የተናገርኩትና ስላበዛውም አንድ በጣም ስላለ ግን ይጠቅማቸዋል ብዬ ስላሰብኩኝ እና ይቅርታ ጠይቃለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እሺ።
እሺ፣ እግዚአብሔር ይስጥልን። በመጀመሪያ ይህንን መርሃ ግብር ያዘጋጃችሁ ወንድሞቻችን ብዙ ነፍሳት እንዲድኑ መምህራችንን በተመሳሳይ እዚህ ተገኝተው የገባዎትን ነገር ለእኛ ለልጆቹ ለማስተላለፍ በዚህ ቅዱስ ቦታ ተገኝተው እየመከሩን እያስተማሩ ስለሆነ እግዚአብሔር አምላክ ከዚህ በላይ እድሜና ጸጋ ሰጥቶልን ብዙ ነፍሳት በእርሶ በኩል እንዲድኑ የመድኃኒዓለም ቅዱስ ፈቃድ ይሁንልን እንዳለው ያዘጋጁትንም በእውነት እናንተንም በጸጋ ይጠብቅልን። ጥያቄ ነው መጠየቅ የምፈልገው። የመጀመሪያው ምንድን ነው? Motivational speech እና morality የሚባለው ነገር እንዴት ይታያል? ሞራል ያለው ሰው motivational speech የገባው ነው ወይስ motivational speech የሚባለው ነገር ሲሰጥ ሞራል ለመስጠት ነው ወይ? እስከምን ድረስ ያደርሳል የሚባለውን ነገር እንዲመለስልኝ እፈልጋለሁ። ሁለተኛው meditation ተመስጦ የሚባለው ነገር በማህበርና በግል ሲሆን እንዴት ይታያል? ለምሳሌ አሁን ብዙ ጊዜ ስልጠናዎች ሲሰጡ እንዲህም ብታረጉ እንዲህ ብታረጉ ይባላል እና ክርስትና ብቻን የመጽደቅ ሳይሆን አብሮ ሰውንም ይዞ ወደ እግዚአብሔር መንግስት የማስገባት ነው፣ ሁላችንም እንደምናምነው ማለት ነው። እና ተመስጦ የሚባለው ነገር ልክ ሲሰበክልን ወይም ሲነገረን በማህበር ማድረግ እንችላለን ወይስ በግላችን ነው ያንን ነገር ማምጣት የምንችለው? ምናልባት ከገባ ይቅርታ። ስለዚህ ይህንን ነገር ሁለቱ እንዲመለስ ይፈልጋሉ። ከዛ ውጭ ምናልባት ቅዱስ አባታችን አረጋዊ መንፈሳዊ እንደሚለው ከስሙ ግብሩ የበለጠበት ሰው ለዛ ሰው ወዮለት ብሎ ይናገራል። እና መማር የሚባለው ነገር ቅድም ወንድማችን ሲናገር የነበረው አንድ ሰው ፕሮፌሰር ሆነ ማለት የፕሮፌሰር ወረቀት ስላለው ሳይሆን በተማረበት ምን ያክል ለውጥ አመጣ የሚባለውን ነገር ነው። ደግሞ የሚኒልክ ንጉሠ ነገሥት አፄ ምኒልክን ልማር ያለ ሰው ከእረኛም ቢሆን ወዶ ይማራል። በዘመኑ በእሳቸው በሚኖሩበት አፄ ምኒልክ ማለት ነው የተናቀ የወረደ ስራ ተብሎ የሚታመነው የእረኝነት ተግባር ነበረ፣ ከብትና ላም መጠበቅ ማለት ነው። ከብትና ላም ግን እንዴት መጠበቅ አለብኝ የሚለው ሰው ሊማር ከፈለገ ከእረኛ ሄዶ መማር ይችላል። የማይማር ግን በእድሜው 40 ዓመት ቢሞላው 50 ዓመት ቢሞላው ፍላጎቱ ከሌለው ሊማር አይችልም ብሎ ተናግሯል። እና መማር የሚባለው sense ራሱ እየገባን አይደለም ብዬ አስባለሁ። የሆነ ወረቀት የሚባል ማግኘት ነው ወይ እና ወይስ በዛ ነገር ላይ መልካም ነገር ማድረግ ነው ወይ? ስለዚህ ያ ሰው የስም ብቻ ከሆነ ግብር ከሌለው ወዮለት የተባለበት በእኛ ላይ ይፈጸማል ማለት ነው። ሁለተኛ ይሄ የክርስትና ንግግር ብዙ ጊዜ ቅድም ሲነገር እንደነበረው ቅዱሳን አባቶቻችንም ይነገራሉ። ለምሳሌ አንተ የተኛ ንቃ የሚል የቅዱስ መጽሐፍ ቅዱስ ቃል አለ አይደለ? እንደገናም ደግሞ ጠላት ወደ ሳይበልህ ብወድቅ እነሳለሁ የሚል በኃጢአት የወደቀ ሰው እንዴት ወደ እግዚአብሔር መመለስ እንደሚችልም እንሰማለን። እንደገና ቅድም መምህራችን ሲጠቅሱልን የነበረው የቅዱስ ባስልዮስ ትንሽ ወንድም የነበረው ቅዱስ ጎርጎርዮስ ዘኑሲስ የሰራው ስራ የሚታወቅ ነው። ምናልባት ታሪኩን እርሶ የሚያውቁት ከሆነ ይነግሩን ይሆናል። ከዚህ ጋር በተገናኘ ሁኔታ ነው እና እንዴት መጠቀም እንዳለብን ራሱ more በጣም scope ኡ ጠቦ በዛ ጉዳይ ላይ ቢሰጥ የሚል አስተሳሰብ ነው። ሁለቱ ጥያቄዎች ግን እንዲመለስልኝ ይፈልጋሉ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔ confuse ስለሆንኩ ነው። አሁን እየተሰጠ ያለው ነገር motivational እንትን ነው፣ የማነቃቂያ ትምህርት ነው ወይስ የማነቃቂያ ትምህርት ተብለው የሚሰጡትን በምን መንገድ እንቀበላቸው? አሁን ዓለም ላይ እየተሰጡት ያሉት የማነቃቂያ ትምህርቶች ዝም ብለው ሰውን እንደ ፈረስ እየጋለቡ ወይም እያስጋለቡ ነው ያለው። እና ልክ ቅድምም እርስዎ እንዳሉት እንደ ሙዞ አድርገን የሚጠቅመንን እየወሰድን ሌላውን ደግሞ እየጣልን እንሄድ። በዚህ አሁን እያወራን ያለ ነው ምናልባት በዚህ አዳራሽ ስለሆነ ሁሉንም የምንቃኘው ከመንፈሳዊነት angle ነው እና ወደ ዓለሙ ስንወጣ በኋላ ወደ ቤት ስንሄድ በዛ መንገድ ነው ሂደን የምንገባ እዛ ውስጥ ነው። እና እንዴት ነው እየተቀበልናቸው ያለ ነው የሚለውን ነው እየተሰጠን ያለው ነው ወይስ መድረኩ በራሱ የማነቃቂያ ትምህርት እየተሰጠን ያለው የሚለው confuse ስለሆንኩ ነው። ይሄኛው ግልጽ እንዲሆንልኝ ነው። ሌላኛው ግን ጥያቄ መጠየቅ የምፈልገው ምናልባት ዓለም ላይ እየተሰጡት ያሉት አሁን እንደኛ ሀገርም የእነዚህ ማነቃቂያ ትምህርቶች እየተባሉ የሚሰጡት የመጀመሪያው ነገር ዋናው መነሻቸው ደካማ ጎናችን በማወቅ ነው። ያው ደካማ ጎናችን የሁላችንም የማወራው እንደ ዓለም ነው፣ እንደ መንፈሳዊነት አይደለም እና ገንዘብ ወይም ንዋይ ነው እና እዛ እንዴት ትደርሳላችሁ ነው የእነሱ ዓላማቸው። ቅድም እርስዎ እንዳሉት ዋና ግባቸው ምናልባት የሚመጡበት ከሃይማኖት አንጻር እነሱ የቀረጹት እንትን ይኖሯቸዋል። ግን ሁሉም እዛ አዳራሽ ውስጥ የገባው የመጨረሻው መዳረሻቸው ከሃይማኖት ጋር የተጣመረ ነው የሚለው ገብቶት አይመስለኝም። የአጭር ጊዜ ችግሩን የሚቀርፉበት መንገድ ያሳየኛል ወይም ያስተምሩኛል ብሎ አስቦ ይመስለኛል አዳራሽ ውስጥ የሚገባው ሰው። እና እንደ ዓለማዊኛ ምን እናድርግ? አሁን ወደዛ ስንሄድ ይሄንን እንዴት አድርገን አጣምረን፣ ለምሳሌ ስራ የሌለው ሰው፣ ገንዘብ የሌለው ሰው፣ ትምህርት ያልተማረ ሰው እጁ ላይ ያለው ምናልባት በአቋራጭ መንገድ ሄዶ ያንን ችግሩን መፍታት ነው እና ወደ እኛ ስናመጣውስ ምን እናድርግ? ለምሳሌ ስራ የሌለው ሰው፣ ገንዘብ የሌለው ሰው ምን ሆነን ነው በዛ መንገድ ወደኛ ወደ መንፈሳዊ መንገድ ተጉዘን ያን ችግራችን ልንፈታ የምንችለው በየትኛው መንገድ ብንሄድ ነው የሚለው እንዲታይልኝ። አመሰግናለሁ።
እሺ፣ መልካም። የመጨረሻ እጅ እዛ ጋር የሰጠው።
እሺ፣ አመሰግናለሁ። ነው። ምናልባት እርስዎ የስነ ልቦና መምህር እንደመሆኑ መጠን ጥያቄዎችን ማንሳት ፈልጌ ነው። ጥያቄዎች ትንሽ ወጣቱ ከቤተ ክርስቲያኒቱ አስተምህሮ ወጥቶ ሀገራዊ ባህልን ደግሞ ረስተን በሩቅ ምስራቅ ወይም የአውሮፓ ሀገራት በምንላቸው በእነሱ ባህል ተስበን ተጠምደን ጊዜያችንን እናሳልፋለን ባይ ነኝ። እና ምክንያቱም የሀገራችን የቤተ ክርስቲያናችን አስተምህሮ ምናልባት ሀገራችን የተመሰረተችው በቤተ ክርስቲያኒቱ ነው ብል ማጋነን አይሆንም። ምክንያቱም ኢትዮጵያ ኦርቶዶክስ ናት፣ ምንም አያጠራጥርም። ስለዚህ እግዚአብሔራዊነት አስተምህሮ ያላትን ሀገር ከዚች ሀገር ትልቅ የሆነ አውሮፓውያን ትልቅ የሆነ የስነ ልቦና ጫና አድርሰውብን ከቤተ ክርስቲያኒቱ ከሀገራችን አስተምህሮ ወጥተናል ባይ ነኝ። ስለዚህ እርስዎ ለስነ ልቦና መምህርነት ወጣቱን ከዚህ ከአውሮፓውያን የስነ ልቦና ጫና ከማውጣት ባሻገር ምን ታስቧል የሚለውና ከዚህ የስነ ልቦና ጫናስ እንዴት መውጣት አለብን የሚለውን ነገር እንዲጠቁሙን ፈልጌ ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን።